ከኢትዮጵያ ጫፍ የአፍሪቃ ቀንድ እስከ መካከለኛው ምስራቅ ድረስ በዛሬው ዕለት አዳዲስ መረጃዎች ወጥተዋል። ከፍልስጤም እስከ ሶማሌላንድ ድረስ አጣቅሰው ኢትዮጵያን ጭምር የሚነካካ ነው። እስራኤል በውጭ ጉዳይ ሚኒስትሩ አማካይነት ጥብቅ የሆነ ማስጠንቀቂያ አውጥታለች። ነገሩ ኢትዮጵያን፣ ቱርክን፣ እስራኤልን፣ ሶማሊያን፣ ሶማሌላንድን፣ ቻይናን፣ ታይዋንን፣ ፍልስጤምን፣ ኖርዌይን፣ አየርላንድን፣ ስፔንና አሜሪካንን ጭምር የሚያካትት ነው። ነገርየው የእውቅና ጣጣ ነው። የኢትዮጵያ መንግስት ውስጥ ውስጡን ስራ ላይ ነው። የእስራኤል ባለስልጣናት ዛሬ በሰሙት መልካም ያልሆነ ዜና የሚይዝ የሚጨብጡትን አጥተዋል። ሁሉም በየፊናው የየራሱን ጥቅም በየዘርፉ እያራወጠ ነው። እስራኤል ተውኝ አትነካኩኝ ብላለች። በሌላኛው አቅጣጫ የኢትዮጵያ መንግስት በራሱ መንገድ ከወራት በፊት ከሶማሊላንድ ጋር በተያያዘ የጀመረውን እንቅስቃሴ የመጣው ይምጣ ብሎ ገፍቶበታል። ሁለተኛው የሌላ አቅጣጫ አዲስ ውጥረት መሆኑ ነው። በዛሬው ዕለት ከሰሞኑም የተሰማው መረጃ ለሶማሊያም ሆነ ለእስራኤል ድንገቴና ዱብዳ ሊባል የሚችል ነው። በተለይ ደግሞ እስራኤልን የሚመለከተው መረጃ ለእስራኤላውያኑ በእጅጉ አስደንጋጭ ሆኗል። የኢትዮጵያ፣ ሶማሊያና ሶማሌላንድ አነጋጋሪ ጉዳይ ዳርዳሩን እየተባለበት ያለ ጉዳይ ቢሆንም ዛሬን ጨምሮ ከሰሞኑ የሚወጡ መረጃዎች ለሶማሌላንድ እንደ ምስራች የሚቆጠር፣ በአንጻሩ ለሶማሊያ ደግሞ እንደ ፖለቲካዊ መርዶ ሊታይ የሚችል ነው። ነገሩ ከሀገራዊ እውቅና ጋር የተያዘ ነው። ፍልስጤምም ሶማሌላንድም ሀገራዊ እውቅና የማግኘት ጫፍ ላይ ደርሰዋል። በእስራኤልና በፍልስጤም መካከል የሚካሄደው ንግግር ያግዛል በሚል ለፍልስጤም የሀገርነት እውቅናን እንደሚሰጡ በዛሬው ዕለት ሶስት የአውሮፓ ሀገራት አስታውቀዋል። እነዚህ ሀገራት አየርላንድ፣ ኖርዌይና ስፔን ናቸው። ሶስቱም የአውሮፓ ሀገራት መሆናቸው ደግሞ ለእስራኤል በእጅጉ ያልተመቸ ዜና ነው። በተመሳሳይ ከሶማሊያ ራሷን ነጥላ ራሷን እንደ ሀገር እየቆጠረች ያለችው ሶማሊላንድ በሌላኛው አቅጣጫ በተመሳሳይ በኢትዮጵያ ሀገራዊ እውቅና የምታገኝበት ጫፍ ላይ መድረሷ እየተነገረ ነው። ይህም ቀስ በቀስ እውን እየሆነ ያለው እውነታ የለም ሶማሊላንድ የሉዓላዊ ግዛቴ አንድ አካል ናት፣ ለሶማሊላንድ ሀገራዊ እውቅናን የሰጠ የግዛት አንድነቴን እንደተዳፈረና ሉዓላዊነቴን ጭምር እንደ ጣሰ ይቆጠራል ብትልም ቀደም ብሎ ከወራት በፊት ሂደቱን የጀመረው የኢትዮጵያ መንግስት ለዚህ የሶማሊያ ቅሬታና ፉከራ ጆሮ የሰጠ አይመስልም። የኢትዮጵያ መንግስት እስከ ዛሬ በነበረው የኢትዮ ሶማሊያ ዲፕሎማሲያዊ ግንኙነት ዋናውን የኤምባሲውን መቀመጫ ሞቅዲሾ አድርጎ በሶማሌላንድ የነበረውን ግንኙነቱን ይመራ የነበረው በሞቅዲሾ ኤምባሲ በኩል ነው። ሆኖም ሁለቱ ሀገራት ከሶማሌላንድ ጋር በተያያዘ የፖለቲካ እልህ ውስጥ በመግባታቸው ሶማሊያ የኢትዮጵያን አምባሳደር አባራለች። ከዚያም በኋላ የሶማሊያው የኢትዮጵያ ኤምባሲ አገልግሎቱን በምን ደረጃ እንዳስቀጠለው የሚታወቅ ነገር የለም። የሶማሊያው የኢትዮጵያ የሞቅዲሾ ኤምባሲ ከአምባሳደርነት በወረደ የግንኙነት ደረጃ ላይ ባለበት ሁናቴ ከሰሞኑ ከወደ ሶማሌላንድ አንድ አዲስ ለሶማሊያ ደስ የማይል መረጃ ብቅ ብሏል። ይኸውም ኢትዮጵያ በሶማሌላንድ ሀርጌሳ የሚገኘውን የቆንስላ ጽሕፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሚመለከት ነው። አንድ ሀገር ለሌላ ሀገር ወይንም ግዛት ሀገራዊ እውቅናን ካልሰጠ በስተቀር የዲፕሎማሲያዊ ግንኙነት ደረጃውን ከቆንስላ ጽሕፈት ቤት ወደ ኤምባሲ፣ ወደ አምባሳደር ደረጃም ሊያሳድገው አይችልም። ይህ እውነታ ደግሞ በሶማሊያ ሚኒስትሮችና በራሳቸው በሶማሌላንድ ፕሬዝደንት በኩል የተረጋገጠ ነው። የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሐሰን መሐመድ ለቢቢሲ የሶማሊኛው አገልግሎት ከቀናት በፊት ራሷን በነጻ ሀገርነት ያወጀችው የሶማሌላንድ ፕሬዝደንት ሙሴ ቢሂ ቆንስላው ወደ ኤምባሲ ማደጉን አስመልክቶ የተናገሩትን አረጋግጠዋል። የኢትዮጵያ የቆንስላ ጽሕፈት ቤት ሙሉ አገልግሎት ወደሚሰጥ ኤምባሲ ማደጉን አስመልክቶ ከፍተኛ ስፍራ በሚሰጠው ዕለት ፕሬዝደንቱ ለሕዝባቸው ባሰሙት ንግግር ገልጸዋል ሲሉ ሚኒስትሩ ተናግረዋል። ፕሬዝደንት ሙሴ ቢሂ አብዲ ሶማሊላንድ ነጻነቷን በማወጅ እንደ ሀገር የተመሰረተችበትን ዕለት ግንቦት 10 ቀን 2016 ዓ.ም 33ኛ ዓመት ስታከብር ሀርጌሳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሊላንድ የውጭ ጉዳይ ሚኒስቴር ያወጣው መረጃ ያሳያል። የኢትዮጵያ መንግስት ባለፈው የፈረንጆቹ 2024 አዲስ ዓመት መግቢያ ላይ ከሶማሊላንድ ጋር የደረሰውን የመግባቢያ ስምምነት ተከትሎ ለሶማሊላንድ ሀገራዊ እውቅና የሚሰጥ መሆኑን አስታውቆ ነበረ። ይህ ጉዳይ ሶማሊያንና ወዳጆቿን ከማስቆጣቱን ባለፈ ሶማሊያ ጦር እሰብቃለሁ እስከ ማለት እንድትደርስ አድርጓታል። አሁን 5 ወራት በቆየው በዚሁ ስምምነት መሰረት የኢትዮጵያ መንግስት ለሶማሊላንድ የሚሰጠውን ሀገራዊ እውቅና ቀስ በቀስ የመተግበር የመንገዱ ጫፍ ላይ የደረሰ ይመስላል። ቆንስላ ጽሕፈት ቤቱን ወደ ኤምባሲ ደረጃ ከፍ ማድረጉ ለሶማሊላንድ ሀገራዊ እውቅና የመስጠት ዳርዳርታ ተደርጎ በብዙዎች ዘንድ ትርጉም ተሰጥቶታል። ከወደ ሶማሌላንድ የተሰማውን መረጃ አስመልክቶ ቢቢሲ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ማብራሪያ እንዲሰጡበት ጠይቄያለሁ ያለ ሲሆን፣ ቃል አቀባዩ መስሪያ ቤቱ በሳምንታዊ መግለጫው ላይ ይህንን ጉዳይ ሊያነሳ እንደሚችል ጠቁመው በአሁኑ ሰዓት ጉዳዩን አስመልክቶ ዝርዝር የሆነ መረጃ ሊያቀብሉ እንደማይችሉ፣ የተሟላ መረጃ እንደሌላቸው በመግለጥ ምላሽ እንደሰጡት የወሬ ምንጩ ጽፏል።
ርዕሰ ብሔር ሳህለወርቅ ዘውዴ በቅርቡ የባለሙሉ ስልጣን አምባሳደርነት ሹመት ከሰጧቸው 10 ሰዎች መካከል በሶማሌላንድ የኢትዮጵያ ቆንስላ ልዑክ ሆነው ሲያገለግሉ የነበሩት ደሊል ከድር ቡሽራ መተካታቸውን የውጭ ጉዳይ ሚኒስቴር ግንቦት 7 ቀን 2016 ዓ.ም ያወጣው መረጃ ያሳያል። ደሊል ከድር በሶማሌላንድ የኢትዮጵያ ልዑክ ሆነው ካለፈው ዓመት መጋቢት ጀምሮ ሲያገለግሉ ቆይተዋል። ከወራት በፊት የኢትዮጵያ መንግስትና ሶማሌላንድ የመግባቢያ ስምምነቱን ሲፈራረሙ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድን ጨምሮ የሀገሪቱ ባለስልጣናት በከፍተኛ ደረጃ ቁጣቸውን ገልጠዋል። ይሁንና በሶማሌላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ከፍ ማለቱን አስመልክቶ ከሶማሊያ በኩል እስካሁን በይፋ የተሰጠ ምንም አይነት አስተያየት የለም። ሶማሊያ በኢትዮጵያና በሶማሌላንድ መካከል በተፈረመው የመግባቢያ ስምምነት ምክንያት ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ በመወሰን በሀገሪቱ የሚገኙትን የኢትዮጵያ አምባሳደርና ዲፕሎማቶች ለቀው እንዲወጡ ማዘዟና አዲስ አበባ የሚገኙትን አምባሳደሯን መጥራቷ የሚታወስ ነው። የሶማሊያ መንግስት የወቅቱ ፖለቲካዊ እርምጃ በዚህ ብቻ ያበቃ አልነበረም። ትዕዛዙ ተቀባይነት አግኝቶ ተፈጻሚ ሊሆን አልቻለም እንጂ በጊዜው የሐሰን ሼህ መሐመድ መንግስት ከሶማሌላንድና በከፊል ራስ ገዝ ከሆነችው ፑንትላንድ የኢትዮጵያ ቆንስላ ጽሕፈት ቤቶች እንዲዘጉ ጭምር የውጭ ጉዳይ ሚኒስቴሯ ውሳኔ አሳልፎ እንደነበር የሚታወስ ነው። ሆኖም ለዚሁ ቀጭን ትዕዛዝ እውቅና የሰጠ አካል የለም። አሁን ሁሉም ነገር ፍንትው ብሎ የሚወጣው የኢትዮጵያ መንግስትና ሶማሌላንድ ባለፈው ጥር ወር የፈረሙት የመግባቢያ ስምምነት ወደ ዝርዝር ስምምነት ከፍ ብሎ ሲተረጎም ነው። ይህ ስምምነት ሀገራዊ እውቅናን በእጅጉ ለምትፈልገው ሶማሌላንድ ታላቅ የምስራች ነው። ሶማሌላንድ ለ33 ዓመታት ያህል ከሶማሊያ ተገንጥላ ራሷን በራሷ እያስተዳደረች ያለች ስትሆን በእነዚህ ዓመታት ለዚህች ግዛት አንድም ሀገራዊ እውቅና የሰጠ ዓለም አቀፍ ተቋምም ሆነ ሀገር የለም። የትኛውም ሀገር ሶማሌላንድን የሚያውቃት የሶማሊያ የግዛት አካል እንደሆነች ነው። ሶማሌላንድ እባካችሁ ሀገራዊ እውቅና ስጡኝ በማለት ለዓመታት ዓለም አቀፉን ማህበረሰብ አብዝታ ተማጽናለች። ሆኖም አንድም ሀገር ይህን እውቅና ለመስጠት የደፈረ የለም። በዚህ መሃል ነው የኢትዮጵያ መንግስት ሰጥቶ መቀበል በሚለው መርህ ሶማሌላንድ በሊዝ ለኢትዮጵያ የባህር በር መውጫን እንድትፈቅድ፣ በአንጻሩ ኢትዮጵያ ለሶማሌላንድ ሀገራዊ እውቅና የምትሰጥ መሆኑን ለመጀመሪያ ጊዜ የተናገረው። በዚህም ኢትዮጵያና ሶማሌላንድ ከ4 ወራት በፊት የተፈራረሙት የባህር በር የማግኛ የመግባቢያ ስምምነት በጥሩ ደረጃ ላይ እንደሚገኝ የሶማሌላንድ ሚኒስትር ለቢቢሲ ተናግረዋል። ከዚህ የመግባቢያ ስምምነት መፈረም በኋላ በተፈጠረው ዓለም አቀፍ ጫና የኢትዮጵያ መንግስት ወደ ኋላ ያፈገፈገ መስሎ የታየ ቢሆንም እንቅስቃሴው ግን ውስጥ ውስጡን ቀጥሏል። ከሰሞኑ እየወጡ ያሉ መረጃዎችም የሚያሳዩት ይህንን ነው። ኢትዮጵያ የባህር ኃይል ሰፈር በኪራይ የምታገኝበትና በምትኩም ለሶማሌላንድ እውቅና የምትሰጥበት ስምምነት በ2 ወራት ገደማ እንደሚፈረም የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ ለቢቢሲ የሶማሌኛው አገልግሎት ከሳምንታት በፊት ተናግረዋል። ይኸው ሀገራዊ እውቅና የሚለው ጉዳይ በዛሬው ዕለት ከሶማሌላንድ ባለፈ ለእስራኤል አደገኛ ሆኖ ብቅ ብሏል። ሶስት የአውሮፓ ሀገራት ለፍልስጤም ሀገራዊ እውቅና ለመስጠት ተሰናድተዋል ተብሏል። የድንገቴው መግለጫ የሰጡት ስፔን፣ አየርላንድና ኖርዌይ ናቸው። ማንም ያልጠበቀው መግለጫ ነው። የሶስቱ ሀገራት ጠቅላይ ሚኒስትሮች ዛሬ ረቡዕ ይፋ እንዳደረጉት ለፍልስጤም የሀገርነት እውቅና በመስጠት የሁለት ሀገራት መፍትሄን ተግባራዊ እንደሚያደርጉ አስታውቀዋል። የእስራኤል ፍልስጤምን ችግር መፍታት የሚቻለው ለፍልስጤም ሀገራዊ እውቅና በመስጠት ነው የሚልና two state solution የሚለውን የመፍትሄ ሀሳብ እንደሚደግፉት አስታውቀዋል። ሆኖም ይህ ምክረ ሀሳብ እስከ ዛሬ ድረስ ወደ መሬት የወረደ አይደለም። የአየርላንድ ጠቅላይ ሚኒስትር ሳይመን ሃሪስ፣ የኖርዌይ ጠቅላይ ሚኒስትር ዮናስ ጋህር፣ የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ በሰጡት መግለጫ ለፍልስጤም እውቅና ለመስጠት መወሰናቸውን ተናግረዋል። የእውቅና አሰጣጥ ሂደቱ በተስፋ ብቻ የተሞላ ሳይሆን ቀን ጭምር የተቆረጠለት ነው። የስፔንና የኖርዌይ ጠቅላይ ሚኒስትሮች በሰጡት ማብራሪያ በሚቀጥለው ማክሰኞ በይፋ ለፍልስጤም የሀገርነት እውቅና እንደሚሰጡ አስታውቀዋል። የኖርዌይ ጠቅላይ ሚኒስትር በጋዛ እየተካሄደ በሚገኘው ጦርነት ሰላምና መረጋጋትን ለማምጣት ለፍልስጤም ጥያቄ ምላሽ መስጠት አስፈላጊ ነው ብለዋል። ጠቅላይ ሚኒስትሩ የፍልስጤምን የሀገርነት እውቅና መስጠት ያለውን ችግር ለመፍታት ብቸኛው ጎን ለጎን በሰላምና በመረጋጋት የሚኖሩ ሁለት ሀገራት መፍጠርን ተግባራዊ ማድረግ ነው ብለዋል። እውቅና እንሰጣለን የሚለውን መግለጫ ለየት ያደረገው የእስራኤልም ሆነ የአሜሪካ ወዳጅ ከሆኑት የአውሮፓ ምዕራባውያን ሀገራት መምጣቱ ነው። ፍልስጤም በሀገራት ደረጃ በሌሎች ሀገራት እውቅናን የማግኘቷ ጉዳይ ይህ የመጀመሪያው ባይሆንም እስራኤል ለሶስቱ የአውሮፓ ሀገራት የዛሬው እውቅና እንሰጣለን ድንገቴ መግለጫ የቁጣ ምላሽ ሰጥታለች። የእስራኤሉ የውጭ ጉዳይ ሚኒስትር ኢዝራኤል ካትዝ ለፍልስጤም እውቅና ለመስጠት ለወሰኑት ሀገራት ግልጽ መልእክት ማስተላለፍ እፈልጋለሁ። እስራኤል ሉዓላዊነቷን የሚፈታተኑትንና ደህንነቷን አደጋ ላይ የሚጥሉትን ከመጋፈጥ ወደ ኋላ አትልም ብለዋል። የውጭ ጉዳይ ሚኒስትሩ በተለይ ደግሞ ስፔን ከግዛቷ ተገንጥለው ሀገር እንሆን ከሚሉት የባስክ ተገንጣዮች ጉዳይ ጋር በተያያዘ እኛም በተራችን አደገኛ ምላሽ እንሰጣለን፣ አንቺን ቤት እሳት አለና እጅሽን ብትሰበስቢ ይበጅሻል በማለት ጠበቅ ያለ የማስጠንቀቂያ መልእክት አስተላልፈዋል።